ጤና ይስጥልን አቶ አዲያም፣ እንዴት አለህ?
አለሁ፣ እግዚአብሔር ይመስገን።
የመጀመሪያው ሰው ነኝ አቶ ያልኩት ሙሽራ ከሆንክ በኋላ።
አዎ፣ የመጀመሪያው ሰው።
የሆነ ምን አይነት ስሜት አለው አቶ የሚለው ነገር መጀመሪያ ቀድሞ ስትጠራ?
በጣም ደስ ይላል። መከበር ስሜት ይሰማል።
አዎ ልክ ነው። አንዱ የክብር መገለጫም ነው አቶ።
አዎ፣
ለማንኛውም እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
22 ሰው አልበዛም? ምን ተፈጥሮ ነው?
ጓደኞቻችን ከውጭም የመጡ ነበሩ። በቃ ለምን በዛ ብለን አናረገውም ብለን እንደዛ አስበን ያደረግነው።
የማን ነው ሀሳቡ?
ከሷ ሀሳቡ መጣ። የኔም ጓደኞች ደግሞ በዚህ ሀሳብ ተስማሙበት። የኔ ደግሞ አደመቁት የበለጠ።
ብዙ ጊዜ ሚዜዎች እንደው በዛ ከተባለ 5 አካባቢ ነው እኔ ማስታውሰው፣ ወይ 6፣ እንደውም አሁን እያነሰ 4 ወይ 3 አካባቢ ሆኗል። እና ከድሮም ታስበው ነበረ?
እኔ ሀሳብ የነበረው 6፣ ግን አጋጣሚ ያው ወዳጆች የልብ ወዳጆቻችን በዙና እንዴ በቃ ካላጀብን አሉ። በቃ እኛም ተስማማንበት። ደግሞ በጣም ጥሩ ልጆች ናቸው። በጣም እንደዛ እንዲያምር የሚያደረጉት እነሱ ናቸው። አዳራሽ ላይ ትንሽ ቦታ እንትን እንዳይ ተብሎ ነበረ። ግን አጋጣሚ አዳራሹ ያንን የሚያህል ሰው መያዝ አቅም ነበረው። ካሜራማኖቹ ደግሞ በጣም ባለሙያተኞች ናቸው። ይሄ ጥሩ አጋጣሚ የሆነላቸውና እነሱም ጥበባቸውን አሳዩ።
አልጠፉብህም ሚዜዎች? መሀል ላይ የሆነ እንደው ወይ ሲያለብህ ወይ ደግሞ የሆነ ነገር ስትፈልግ ጥያቄም ለማቅረብ ቀሎ ነበር ወይስ እንደው መደናገሮች ነበሩ?
እንዴ ሲበዛ ድግስ ላይ እኮ ሰው ሲበዛ ያው አስተናጋጁ ሲበዛ እኮ ድግሱ ያምራል፣ በታሰበው ሁኔታም ያልፋል። እና የኔ መብዛታቸው ይሄ አጋጣሚውን ጥሩ ሆነልኝ። በጣም
እስቲ ባለቤትህ ላውራትና የእሷ ሀሳብም ስለሆነ ከዚህ ጀርባ ምን አነሳሳት የሚለውን እንወቅ።
Hello፣
ጤና ይስጥልን ርብቃ፣ እንደምን አለሽ?
አብሮ ይስጥልን። እንዴት ናችሁ?
እንኳን ደስ አለሽ ብያለሁኝ በቅድሚያ።
እንኳን አብሮ ደስ አለን።
ሰርግ እኮ የህይወት አንደኛው ምዕራፍ ነው እና ደግሞ የተለየ ትርጉም አለው አይደለ?
እውነት ነው። ማለት ያው እንዳልከው አንተ የህይወት መጀመሪያ ነውና በጣም ደስ ይል ነበር። የኛ ደግሞ 21 22 ሚዜ ስለነበር ልዩ ነበር፣ የተለየ ነበር።
አንቺ ነሽ ደግሞ ሀሳቡን ያመጣሽው አለኝ ባለቤትሽ አዲያም። መነሻሽ ምንድን ነው?
ሰርግና ሞት አንድ ነው ይባላል አይደል?
እውነት ነው።
ድምቅምቅ ብለህ። አዎ እኔ ነኝ ያመጣሁት ሀሳቡን 11 ሚዜ ይሁን ብዬ እና በቃ እሱም ተስማማ። 13 ነበር እንዲሁም ከዛ በኋላ የእሱ ሚዜዎችም እንጨመራሉ 13 ካልሆንን አሉንና እኔም በቃ ጓደኞች ያለቁብኝ 11 በ11 ጸደቀ።
እሺ። ስለዚህ አንቺ ጋር ማንም የተቀየመ የለማ?
እኔ ጋር እግዚአብሔር ይመስገን ሁሉም አልተቀየሙኝም።
በ11 ሚዜዎች ተከቦ ሰርግን ማከናወን የተለመደ አይደለም። 4 6 ነው ብዙ የተለመደውና ምን ስሜት ነበረው? ማለት የተወሰነ የሰርጉ ሁኔታ ላይ መዘበራረቅ፣ ፕሮግራሞች በታሰበው መንገድ እንዳይሄዱ አላደረጉም? ድምቀት ነበረው ነው የሚባለው?
አዎ እንትን ነው የሆነ ጊዜ ላይ በጣም ያስቸግሩ ነበር ሚዜዎቹን። እያንዳንዱን ጸባይ በተለይ ሴት ልጅ የሚስማሙበት ነገር ማይስማሙበት ነገር ይኖራል እና በጣም አስቸግረውኝ ነበር። ማይስማሙበት በልብስ color ይሆናል ወይ በሜካፕ በጸጉር style ምናምን እንደዛ ብዙ ብጥብጥ ነበር።
አሃ
መጨረሻ ላይ ግን ስማምተው ያው ሰዓቱ ሲደርስ ግዴታቸው ይስማማሉ።
አሃ
ተስማሙ በቃ።
እምልሽ አሁን ጊዜው የኮቪድ ነውና ነገሮች ቀነስ ተደርገው እንዲከናወኑ ነው ምክር የሚሰጠውና ከዚህ አንጻር እንደው ማለት ምን ያህል ጥንቃቄ ስታደርጉ ነበረ?
ያው አዳራሻችን 2000 ሰው የሚይዝ ነው። እኛ የጠራነው ሰው የእሱን አንድ አራተኛ ነው። በጣም በተራራቀ ሁኔታ ነው ያስቀመጥናቸው ሰዎቹን። አብዛኛውን ሰው ማስክ እያደረገ ምናምን የገባው። ሚዜዎቹም በጣም ተራርቀዋል። እኛ ለብቻችን ነን፣ ሚዜዎቹም አንዳንድ እየዘለሉ ምናምን ነበር የተቀመጡት።
ሚዜ ሲባል ለእርዳታም ጭምር ለማገዝም ጭምር ነው። በእርግጥ የሜካፕ ባለሙያ ሊኖርሽ ይችላል፣ ግን በቀላሉ ስትፈልጊያቸው ይመጡ ነበረ?
አንዳንዶቹ ትንሽ ያስቸግሩኝ ነበር። ብዙ ስለሆኑ ያው አንዳንዶቹ ያስቸግራሉ።
እሺ።
አንዳንዶቹ ደግሞ በጣም ደስ የሚሉ ነበሩ። በጣም ሽሽ የሚሉ።
ቤተሰቡ ላይ እዛው የነበሩ ታዳሚዎች ላይ የነበረው ስሜትስ ምን ይመስል ነበረ?
ሰው በጣም surprise ነው የሆነው ሚዜዎቹን ሲያይ መድረክ ላይ በቃ ህዝቡ መድረክ ላይ እንዳለ ቁጠረው።
እሺ።
22 ሚዜ ማለት በጣም ብዙ ነው። የደነቁ በቃ የገረመው ሰው አለ ምናምን ደስ የሚላል ያለኝ አለ። በቃ አላስቸገርሽም ወይ ምናምን። ግን ሲበዛ በእኛ ሀገር ላይ መለመድ ያለበት ነገር ነው ብዬ አሰብኩ። በጣም ያምራል ፎቶ ላይ ሪከርዱን ብለጡን ነው የምለው እኔ። የኛ እንዳለው ነው የኛ የሚበልጥ ቢኖር ደስ ይለኛል።
11 ሰው። መልካሙን ሁሉ እንመኝላችኋለን። እንግዲህ ቀሪ ህይወታችሁ የተባረከ እንዲሆን እንመኝላችኋለን።
አሜን።
እሺ
እናመሰግናለን።
ሰላም።
አዲያም፣ ያው ባለቤትህን አውርተናል።
የምታመሰግናቸው ሰዎች አሉ፣ አካላት። ስለዚህ ለዛ ነው መልሼ ያገኘውህ። እድሉ ልስጥና ሙዚቃ ጋብዛችኋለሁ።
መጀመሪያ የማመሰግነው ቤተሰቦቼን ነው ጠቅላላ። ከዛ ሚዜዎቼ እንዳለ ሰርጉ ላይ የታደሙትን።
ለማንኛውም መልካም ጋብቻ። እኔ ሰርግ ሙዚቃ ጋብዛችኋለሁኝ። እናመሰግናለን።
እኛም እናመሰግናለን።